ወመንፈስ ቅዱስ አሐዱ አምላክ አሜን። ተንሥእ ወንሣእ ሕፃነ ምስለ እሙ ወጐየይ ውስተ ምድረ ግብፅ። ሊቀ ጠበብት መምህር ልሳነ ወርቅ የዚሁ ታላቅ ወረዳ ቤተ ክህነት ስራ አስኪያጅና የወረዳው የሰራተኞች፣ እንዲሁም መላከ ሕይወት ቆሞስ አባ ኃይለ ጊዮርጊስ የዚሁ ታላቅ በዚሁ ወረዳ ውስጥ በዚህ ሀገረ ስብከት በዚህ በታላቅ ወረዳ የሚገኘው ታላቁ አንጋፋው ጨፋ መካነ ሕይወት መድኃኔ ዓለም ወቁስቋም አንድነት ገዳም አበምኔት፣ የአብነት መምህራን፣ ሊቃውንተ ቤተ ክርስቲያን፣ የዚህ የደብሩ ሕንጻ አሰሪ ኮሚቴና ሰበካ ጉባኤ አባላት፣ የደብሩ አስተዳዳሪ፣ የዚሁ የደብሩ መሰረተ ያሬድ ሰንበት ትምህርት ቤት ከሩቅም ከቅርብ የመጣችው የሰንበት ትምህርት ቤት አባላት፣ በአሰላ ፈለገ ብርሃን ቅድስት አርሴማ ደብር ሕንጻ አሰሪ ኮሚቴና እንዲሁም ከአዲስ አበባ የመጣችው የዚህ ሕንጻ አሰሪ ኮሚቴ፣ ከሩቅም ከቅርብም ከዚህ ቅዱስ ስፍራ የተገኛችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ሰራተኞች፣ ከዚህ የተገኛችሁ ሁላችሁም ምእመናንና ምእመናት እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ሁላችንንም በያለንበት በሕይወት በጤና በሰላም በፍቅር ጠብቆ ለዚህች ዕለትና ሰዓት ያደረሰን እግዚአብሔር የተመሰገነ ይሁን። እንግዲህ የዕለቱን ትምህርት ቀደም የነበሩት መምህር በሚገባ አስተምረውናል፣ መክረውናል። የትምህርቱንም ውጤት እዚያው በፍሬ እዚሁ አስመዝግባችኋል። እኛ ባማረ በተዋበ ቤት ስንኖር አምላካችን መድኃኒታችን የዚህ ሁሉ እዚህ ያለነው እንኳን እዚህ የተገኘነው እንኳን ልጆቹ ለእሱ አንድ ጎጆ ማቆም የሚያቅተን አይደለም። ከዚህ ደግሞ ያልመጣ ብዙ ሕዝብ አለ። የአማኑኤል የእግዚአብሔር ልጅ የእግዚአብሔር ቤተሰብ እና ለአንድ ፈጣሪያችን እችን ጎጆ ማቆም ብዙ ዘመን የሚወስድብን፣ ብዙ ጊዜ የሚወስድብን፣ ብዙ ጉልበት የሚጠይቀን፣ ብዙ ገንዘብ የሚጠይቀን አይደለም። እኛ ብዙዎች ነን። ስንካፈል በአንድ ቀን መስራት የሚቻል ነው። እግዚአብሔር የፈቀደለት ጊዜው ሰዓቱ ሁሉን አመቻችቶ ሰጥቷችኋልና በዚህ በስራ ጉዳይ በማስተባበር የዕለቱ መምህር አስተምረው ፍሬያችሁን ልይ በማለት እዚሁ ሲያስተባብሩ በእውነቱ እጅግ በጣም ወንጌሉ በጣም በደንብ የገባቸው የተረዳቸው መሆኑን ይህን ቤት ለመስራት ስትሽቀዳደሙ በማየቴ ነው። እግዚአብሔር ስጦታቸውን እግዚአብሔር ይቀበልላችሁ። ከሰላምታዬ በፊት የጠቀስኩት ወንጌላዊው ማቴዎስ የጻፈው መልአኩ ለታላቁ አባት ለአረጋዊ ለዮሴፍ የነገረውን ተንሥእ ወንሣእ ሕፃነ ወእሞ፣ እናቱን ከብላቴናው ጋራ ብላቴናውን ከእናቱ ጋራ ይዘህ ወደ ምድረ ግብፅ ሽሽ፣ ሰዓት እስኪያልፍ ጊዜ እስኪያልፍ የማያልፍ ነገር የለም። ምንም ፈጣሪ ዓለማት ቢሆን የመጣበት በመሆኑ እኛን ለማዳን የመጣ ስለሆነ ትንቢቱ የተነገረ ሱባኤው የተቆጠረ በመሆኑ የመጣበትን ዓላማ ትንቢቱን ሱባኤውን አንድ ሳያጓድል ሁሉንም በቅደም ተከተል እየፈጸመ የሰውን ልጅ ነፃ አውጥቶ በመጨረሻው ሰዓት ያረገበት፣ በመጨረሻው ጊዜ ግን ዋጋ ለመስጠት እንደየስራችን ሊከፍለን የሚመጣበት ጊዜ ብቻ ነው የምንጠብቀው ካሁን ወዲህ። ሌላውን በአጠቃላይ ጨርሶ ፈጽሞ ሰርቶ አልፏል። ዛሬ የምናከብረው ወር በገባ በ28 በተለያየ በ1 ጀምረን እስከ 30 የምናከብራቸው የፈጣሪ፣ የመላእክት፣ የእናታችን ቅድስተ ቅዱሳን ድንግል ማርያም፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የቅዱሳን ወዳጆቹ በአጠቃላይ ስራ ሰርተው ያለፉበትን ዘመን፣ ለእኛ ዋጋ ብለው የከፈሉትን መከራና ስቃይ በማሰብ ነው። ዛሬ ጌታችን አምላካችን እናቱንና ሕፃኑን ይዘህ ወደ ምድረ ግብፅ ሽሽ፣ ጊዜው እስኪያልፍ፣ ሰዓቱ እስኪያልፍ፣ ፈላጊዎቹ ምድራውያን ናቸው፣ ጠፊዎች ናቸው፣ ጊዜያዊ ናቸው፣ ነዋሪዎች አይደሉም። መከራውም ጊዜያዊ ነው፣ ያልፋል። የማያልፍ የለም። ግን ሰዓቱ ሳይደርስ፣ ጊዜው ሳይደርስ የሚፈጸም ስለሌለ እናትና ልጁን ይዘህ ወደ ምድረ ግብፅ ሽሽ ብሎ መልአኩ ለዮሴፍ ነገረው። ዮሴፍ ይህን መመሪያ ተቀብሎ ቅድም መምህራችን ሲያስተምሩን የነበረው ስሙን ገና ሳይወለድ አስቀድሞ መልአኩ ለነቢዩ ነግሮት ነቢዩ ድንግል በድንግልና ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ቅድመ ልደተ ክርስቶስ አስቀድሞ የተነገረ፣ እንደዚሁም ስደቱም እንደዚሁ ልደቱ ብቻ ሳይሆን በአጠቃላይ በሱ የሚፈጸመው ሁሉ ቀድሞ ተነግሮ ነበረ። ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል፣ ትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በፈጣን ደመና ላይ ሆኖ ወደ ምድረ ግብፅ ይወርዳል ብሎ ትንቢት ተናግሯል። አስቀድሞ አሁንም ይሄ ነቢይ ጌታ ከመወለዱ አስቀድሞ መፍጠኒት ደመና፣ ፈጣን ደመና የተባለችው እናታችን ቅድስተ ቅዱሳን ድንግል ማርያም ነቢዩ ኤልያስ በኤልያስ በትንቢት በምሳሌ መስሏታል። አንቲ ዘበአማን ደመና፣ እውነተኛ ደመና አንቺ ነሽ። ከሌሎች ደመና ሲለይ ነው። ይህን ሁላችሁ እንደምታውቁት የግንቦት የሚያዝያ ደመና፣ የጥቅምት የህዳር ደመና፣ አሁን የምናየው ደመና ይታያል፣ ግን ዝናብ የለውም፣ ዝናብ የለውም። አማን እውነተኛው የሐምሌ የነሐሴ ደመና አንቺ ነሽ። ደመና ዙሮ ዝናብ ሳይዘንብ የሚጥል የለምና፣ ስለዚህ እውነተኛው ዝናብን በጌታ ደመናን በእመቤታችን መስሎ ታላቁ ነቢይ ኤልያስ እንደዚሁም ኢሳይያስ በመፍጠኒት ደመና ላይ ሆኖ ወደ ምድረ ግብፅ ይወርዳል። እዛም የሚሄድበት ስራ አለው፣ ምክንያት አለው። ከመ ይቀጥቅጥ ወይቀጠቅጥ ጣዖታተ ግብፅ፣ ከግብፅ ጣዖታቱን ሊያጠፋ አምልኮቱን ሊያሰፋ መከራ የሚጸናባት እምነት የሚጸንባት ሀገር ናት። ይቺ ሀገር ቀድሞ እነ ዮሴፍ ምድረ እስራኤላውያን በሙሉ ሰብአ ነፍሳት ወርደው ነበረ። ከ600,000 በላይ 215 ዓመት ሲኖሩ እግዚአብሔርን መክረዋል፣ አስተምረዋል፣ ነግረዋል። ግን ሊመለሱ ሊለወጡ ያልቻለ ጨካኝ ሀገር በመሆናቸው ወኢየአምሮ ለእግዚአብሔር፣ እግዚአብሔርንም አላውቀውም፣ ወኢይፌንዎ ለእስራኤል፣ እስራኤልንም አልለቅም ብለው የፈኮሩ የተናገሩት ግብፃውያን ፈጽሞ የማያምኑ የማይመለሱ መሆናቸውን ባለቤቱም ከእናቱ ከቅድስተ ቅዱሳን ድንግል ማርያም ይሄ እምነት ፈጽሞ ጣዖት የበዛበት ሀገር በመሆኑ በስደት ጊዜ የመጀመሪያውን ስደት በዚያ አድርጓል። ይቺ ምድረ ግብፅ በሲኦል በገሃነም የምትመሰል ምሳሌ ናት። እስራኤላውያን ወደዚያ የገቡበት ከዚያ የወጡበት በብዙ ሲተረጎም ቤተ ክርስቲያናችን እነዚያን በዚያ የነበሩትን የአማንያንን ፈጽሞ እግዚአብሔርን የማያውቁ ከሃዲዎች የነበሩትን እስከ ዓለም ፍጻሜም ድረስ በዚሁ ዓላማ ጸንተው የሚኖሩ ሀገር በመሆኑ ጌታችን የመጀመሪያውን ስራ ለመስራት በሱ ስደት የእኛን ስደት፣ በሱ መከራ የእኛን መከራ፣ በሱ ረሃብ የእኛን ረሃብ፣ በሱ ጽም የእኛን ጽምዓ ነፍስ ለማራቅ፣ ለመፈወስ፣ ለማዳን ይሄን በቅደም ተከተል ስራውን የሰራበት ወቅት በመሆኑ ዛሬ የምናስበው ስደቱን ዓለምን የሚመግብ፣ ሙታን የሚያስነሳ፣ ድውይ የሚፈውስ፣ እሳቱን የሚያቀዘቅዝ፣ ባህሩን የሚከፍል፣ መዓልትና ሌሊቱን የሚያፈራርቅ በእናታችን በቅድስተ ቅዱሳን ድንግል ማርያም ጀርባ ታዝሎ ውሃ ጥምና ረሃብ በለበሰው ስጋ ይሄ ሁሉ ተፈራርቀውበት የቁራሽ እንኳን እንዳያገኝ አስጨክኖበት ጠላታችን ጥንተ ጠላት በዚህ በኩል እስከ ስቅለት ድረስ እንዳይደርስ ለማሰየፍ ለማስገደል፣ በወዲህም በኩል ደግሞ ልመና እንዳያገኙ የሕዝቡን የሰውን ልብ አጨክኖ የዕለት ቁራሽ እስከ ማጣት ድረስ ለምኖ ማግኘት ፈጽሞ የማይታሰብ ጠላት ዙሪያዋን ከቦ እናታችን አንድ ልጇን ይዛ መከራ ስታይ ለእኛ ብሎ ሁሉ የእሱ ሲሆን መከራን ተቀብሏል። በለበሰው ስጋ ተርቧል፣ ተጠምቷል፣ ተሰዷል፣ መከራን ተቀብሏል፣ ታርዟል፣ ተገርፏል፣ ተሰቅሏል። ዛሬ የምናከብረው የነጻነታችን አማኑኤል ሰው የሆነበት እግዚአ ኃያላን ምስሌነ እግዚአብሔር ከኛ ጋር ነው ብሎ ነቢዩ ዳዊት በመዝሙር 45 ላይ እግዚአ ኃያላን ምስሌነ እግዚአብሔር ከኛ ጋር ነው፣ የኃያላኖች ኃያል ፈጣሪ ወመስካይነ አምላኩ ለያዕቆብ የያዕቆብ አምላክ መጠጊያችን ነው። እግዚአብሔር ከኛ ጋራ የሆን እግዚአብሔር ከኛ ጋራ ከሆነ የሚያስፈራን አንዳችም ነገር እንደሌለ፣ እግዚአብሔር መጠጊያችን ከሆነ የሚያጠቃን አንዳችም ነገር እንደሌለ ነቢዩ አስቀድሞ አረጋግጦልናል። ይህ አምላክ በኢሳይያስም እንዲህ ወንጌላውም የጻፈው ቅድም መምህራችን ያስተማሩን ይህን ነው። ሕፃኑንና እናቱን ይዞ ወደ ምድረ ግብፅ ሲሰደድ የእኛን ስደት እንግዲህ እንደምታወቀው ስደት ብዙ አይነት ነው። ሰው በብዙ አይነት ከተወለደበት ቀዬ፣ ካደገበት አካባቢ፣ ከሚኖርበት ሰፈር፣ ከርስቱ፣ ከጉልቱ፣ ከወገኑ ተከብሮ ከሚኖርበት ሰፈር የሚሰደድባቸው ብዙ ምክንያቶች አሉት። ምክንያቱን ለመዘርዘር ጊዜም ባይኖርም ጊዜ በሚያመጣው በፖለቲካ ይሰደዳል ሰው፣ በተፈጥሮ ይሰደዳል፣ በጦርነት ይሰደዳል፣ በወንጀል ከቀዬው ከሀገሩ ይሰደዳል። በተለያየ መልክ ከሀገሩ ይወጣል ሰው። ጌታችንና እናታችን ቅድስተ ቅዱሳን ድንግል ማርያም ግን የተሰደዱት እነሱ በሃይማኖት ነው። አሳዳጆቹ ግን በፖለቲካ ነበረ። እነሆ ይነግሳል፣ መንግስቱን ይወርሳል፣ ሀገሪቷን ይመራል። ምድራዊ አስተሳሰብ ነበራቸውና እነ ሄሮድስ ጭፍሮቹ በአጠቃላይ ሊነግስ ነው የመጣው፣ ሰውን ነፃ ካወጣ፣ ካበላ፣ ካጠጣ፣ ካለበሰ፣ ካዳነ፣ ሙት ካስነሳ፣ በሙሉ ሕዝብ የሚከተለው ከሆነ መንገሱ አይቀርም፣ የእኛ ስልጣን ከንቱ ነው ብለው በዚህ አስተሳሰብ በዚህ ራዕይና ነበር ሰይፋቸውን ስለው የተነሱ። በዚህም ምክንያት ከ400,000 በላይ ሕፃናት አልቀዋል። ከ2 ዓመት በታች የሆኑት እሱም በመፈለግ በእሱ ምክንያት ከ400,000 በላይ ሕፃናት ተሰይፈዋል። እንግዲህ እነዚህ ሕፃናትም የቤተ ክርስቲያናችን ከምታከብራቸው ቅዱሳን አንዱ የእነዚህ ሕፃናት ጥር ላይ ሰፊ በዓል ቤተ ክርስቲያን ታዘክራቸዋለች። የቤተ ክርስቲያን ጣሪያም ክፍክፋቱ በአሁን ወደ ሳሩ ወደ ቆርቆሮም ቢቀየር ጣሪያው የሕፃናቱ ምሳሌ ነው። ሲተረጎም ቤተ ክርስቲያን እያንዳንዱ ቤተ ክርስቲያን ከአምድ ጀምሮ ቅጽረ ቤተ ክርስቲያን የቅዱሳን የሰማዕታት የመላእክት የጌታ ሁሉም ምሳሌ ያላቸው የሕፃናቱ ክፍል ይሄን ጣራውን ክፍክፋቱን ይይዙታል። በዚያን ጊዜ የተሰየፉት እሱን ለማግኘት በምድራዊ አስተሳሰብ፣ በምድራዊ አመለካከት፣ በራሳቸው ፍላጎት የራሳቸውን ስልጣን ለማራዘም የራሳቸውን ሀሳብ ለማስቀጠል እነዚህ ሕፃናት በግፍ የግፍ ግፍ ተፈጽሞባቸዋል። ዓለም ዛሬም ይሄን ስራ አላቋረጠም። ዓለም ዛሬም በተለያየው ዓለም ላይ ያለው እስከ ዓለም ፍጻሜ ድረስ ምድራውያን አስተሳሰብ ያላቸው ምድራዊ ሕይወታቸውን ለመኖር የሚሹ ሰዎች ሌላው ላይ ግፍ እየፈጸሙ የራሳቸውን ሕይወት ለማራዘም የሚጥሩ የሚወጡ የሚወርዱ በየትኛውም ዓለም ያለ ነው። አገራችን ኢትዮጵያ እንደምታውቋት በመላው ዓለም ያሉት ብዙ ዘመን ሲፈትኗት ኑረዋል። በብዙ መልክ ኢትዮጵያን ሲፈትኗት፣ ነገር ግን እግዚአብሔር ከኛ ጋር ነው። እግዚአብሔርን ይዘን እግዚአብሔር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ማለት በዚህ ሁኔታ በጾም በጸሎት በምጽዋት፣ በሰጊድ፣ በእንዲህ ያለ በዓል በማክበር ሁል ጊዜ ከእግዚአብሔር ጋር ስለምንኖር የሚነሱት በውጭ ያሉት ጠላቶቻችን ሁል ጊዜ አፍረው ነው የሚመለሱት። በዚያም ሲያፍሩ በውስጥ ይቀሰቅሳሉ። በወዳጅ መስለው በጥቅማ ጥቅም ገብተው ሃይማኖትን ለማዳከም፣ ሀገርን ለመውረር በተለያየ መልክ የማይፈተንበት ጊዜ የለም። ይሄ ደግሞ ባለቤቱ ራሱ ቅድም ሕፃኑንና እናቱን ይዘ ወደ ምድረ ግብፅ ሽሽ የተባለው ይሄ መከራ ፈተና የማይቀር በመሆኑ ነው። በባለቤቱ የተፈጸመ ነው። በእርጥቡ እንዲህ መከራ ያጸኑ በደረቁማ እንዴት ያጸኑ ብሎ ራሱ አስተምሯል። ጌታችን በወንጌል በሚያስተምርበት ጊዜ በእርጥብ ማለት በሱ በእርጥብ እንጨት፣ እርጥብ እንጨት እንደ ልብ አይነድም እንደምታውቁት፣ መለኮትን የተዋሃደ ስጋን እንዲህ መከራ የሚያጸኑበት ከሆነ እናንተማ መከራችሁ ምን ያህል የጸና ይሆናል ብሎ ለሐዋርያት ለሚነሱት እስከ ዓለም ፍጻሜ ድረስ ለተከታዮቹ ይህን መመሪያ ሰጥቷል። መከራ ይቋረጣል አይባልም፣ ግን መከራውን የምናልፍበት ጾም አለን፣ ጸሎት አለን፣ እንዲህ ያለ መልካም ስራ አለን። እንደዚህ ያሉ መልካም ስራዎች በአጠቃላይ ከሚወረወረው መቅሰፍት ከታቀደው እቅድ በአጠቃላይ የሚሰውረን ይሄ ነው። እግዚአብሔር ኃያላን ምስሌነ፣ እግዚአብሔር ከኛ ጋር ነው። አማኑኤል የሚባለው ሲተረጎም እንደምታውቁት እግዚአብሔር ከኛ ጋር ነው። ከኛ ጋርም ብቻ አይደለም። አሁን ስጋችን ተውህዶ እኛ አምላክ ሰው ሆነ፣ ሰው አምላክ ሆነ ነው። አሁን ያለንበት ዘመን የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምረን በመጀመሪያ ቃል ነበረ፣ ያም ቃል እግዚአብሔር ነበረ፣ እሱም ስጋ ሆነ፣ ሰው ሆነ፣ ስጋ ለበሰ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ። ተዋህዶ ሃይማኖት የምንከተላት የምናምናት ዛሬ እንዲሆነን የምናከብረው እግዚአብሔር ከኛ ጋር ነው ብሎ አስቀድሞ ነቢዩ የተናገረው ተፈጽሞ ተተርጉሞ ይሄንን ለመፈጸም ጌታችን ስደትን መከራን ቀምሷል። በሱ ስደት የእኛን ስደት አጥፍቶልናል። በሱ ረሃበ ስጋ የእኛን ረሃበ ነፍስ፣ በሱ ጽምዓ ስጋ የእኛን ጽምዓ ነፍስ አስወግዶልናል። ስጋዬን ብሉ ደሜን ጠጡ ብሎ ቅዱስ ስጋውን ክቡር ደሙን ሰጥቶን ለዘላለም የማያስርብ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ሞት የማያገኘን መሆኑን አረጋግጦ ስጋውን ቆርሶ ስለሰጠን ደሙን አፍስሶ የሰጠን ይሄን ደግሞ የምናገኘው እንዲህ ያለ ቅዱስ ቦታ ነው። እንዲህ ያለ ቤተ ክርስቲያኑን ሰርተን በሱ ስም ቤት ሰርተን ተሰባስበን አምልኮታችንን ፈጽመን በዚች ቤተ መቅደስ በ40 ቀንና በ80 ቀናችን ሀብተ ወልድና ስመ ክርስትናን የምናገኝባት እንዲሁም ከተለያየ ሃይማኖት የሚመጣው ደግሞ በተለያየ እድሜ ክልል ውስጥ እዚሁ ሀብተ ወልድና ስመ ክርስትናን የሚያገኝባት ቅዱስ ስጋውን ክቡር ደሙን የምንቀበልባት ቃለ ወንጌልን የምንማርበት መልካም ስራን የምንሰራባት ስርዓተ ተክሊል የሚፈጸምባት ስንታመም ስናጣ ስንቸገር መተን እዚህ ለምነን ሁሉን የምናገኝባት ቦታ በመሆኑ በመጨረሻ አርፈን እስከ ምጽአት ድረስ እዚሁ እግዚአብሔርን በዕለተ ምጽአት በትንሣኤ ጊዜ ከእግዚአብሔር ጋር ዋጋ የምናገኝበት የጊዜያዊ ስጋችን ማረፊያ ቦታ በመሆኑ ይሄ ቤት የምንሰራው ለአምላክ ለአማኑኤል ብቻ አይደለም፣ ለእኛም ለራሳችን ነው። እሱ ከኛ የሚፈልገው ቤት፣ ከኛ የሚፈልገው ገንዘብ፣ ከኛ የሚፈልገው ቁሳቁስ የለም። ከኛ የሚፈልገው እሱ እምነት ብቻ ነው። እሱን ካመን ይሄንን የምንሰራ ስራ ቀላል ስራ ነው። አባቶቻችን ቀድሞ እንደሚሉት አሁን በአሁኑ ቋንቋን ባይተረጎምም 50 ሎሚ ምንድን ነው የሚሉት? ለ50 ሰው ጌጡ፣ ለአንድ ሰው ሸክሙ ነበረ። አሁን ልክ የዚህ አይነት ይህን ቤተ መቅደስ ለመስራት ብዙ ጊዜ የሚፈጅብን አይደለም። ብዙ ጉልበት አይጠይቀንም። ብዙዎች ነን። እዚህ ያለነው እንኳን አሁን ቅድም መምህር ሁላችሁን እጃችሁን አውጡ ቤቱን እንስራ እያሉ ስሉ የነበሩት ሁላችን ከተባበርን አቅም አለን፣ ጉልበት አለን፣ ገንዘብ አለን። እግዚአብሔር ያልሰጠን ነገር የለም። ትንሽ ነገር ነው ለዚች ቤት የሚያስፈልገን፣ ብዙ አይደለም። እያንዳንዳችን ስናዋጣ ብዙ ድካም የሚጠይቅ አይደለም፣ ብዙ ጊዜም የሚጠይቅ አይደለም። አንድ ቀን ግድግዳውን አቁመን ጣሪያውን ሁሉም ሊያልቅ የሚችል ነው። ምናልባት የህንፃ ባለሙያዎች የሚከለክሉ ካልሆነ በስተቀር ገደብ አለው። ወር ይጠይቃል፣ ሳምንታት ይጠይቃል የሚሉት የህንፃ ባህሪው ካልሆነ በስተቀር አቅም አላችሁ፣ ጉልበት አላችሁ፣ እውቀት አላችሁ። እግዚአብሔር ከእናንተ ጋር ነው። ይህም ቤተ መቅደስ ከአሁን ወዲህ በእንዲህ ያለ ጉባኤ አይደለም የምንገናኘው፣ ለምርቃት ነው የምንገናኘው። እኔ መጥቼ አልጎበኝም ከአሁን ወዲህ ንግባባ በዚህ ከዛን ይሄ መሰረት ከተቀመጠ በኋላ እኔ አንድ ሁለት ጊዜ አይቼዋለሁ ይሄን ቦታ።
ባለፈው ወራት መጥቼ አይቼዋለሁ። በዚህ በክረምቱ ውስጥ ጎራ ብዬ ተመልክቼዋለሁ። እናንተም ባትኖሩ ሳላጎበኝ እዚህ አላልፍም። በዚህ መንገድ ወደዚህ አልፋለሁ፣ ወደዚህ እመላለሳለሁ፣ ለስራ ለአገልግሎት እጎበኛለሁ። እንዲሁ ባገኝ ግን ወራት አስቆጥሬ ስመጣ፣ ቀናት አስቆጥሬ ስመጣ የዚህን ስራ የሚያስተባብሩ የሚሰሩ በክርስትና ስማቸው አቶ ፍቅረ ማርያም በእውነቱ ይህንን ቦዳም ታላቁን ገዳም መካነ ሕይወት መድኃኔዓለምና ቅድስት ቁስቋምን በግንባታው አብነት ትምህርት ቤት ለመስራት እዚህ ገዳሙ ላይ መሰረት ሳስቀምጥ ነበሩ። እሳቸው የመጀመሪያ ቀን 50,000 ሰጥተው አብነት ትምህርት ቤት ከሌለ ቤተክርስቲያን ብቻ ቃል ገብተው ትምህርት ቤቱ ተሰርቶ ጉባኤ ቤቱ በመጠኑ ተጀምሯል። ቅድም እዚሁ ሲመሩ የነበሩት የአቋቋም መምህር ነበሩ። የመጽሐፍ የቅኔ እዚሁ ገዳሙ ላይ ባለፈው ዓመት የዛሬ ዓመት ይመስለኛል 13 ደቀ መዛሙርት በሐዲስ መምህራን ተመርቀዋል። እዚሁ በ2 ዓመት ውስጥ ባልሞላ እና ጉባኤ ቤት የዚህ መጠናከር ለዚህ ደግሞ አቶ ፍቅረ ማርያም ጉባኤ ቤቱን ያጠናክራሉ፣ ቤተክርስቲያን ይሰራሉ፣ በሁሉም ቦታ ይተባበራሉ፣ ያስተባብራሉ። ከዚሁም ጋራ ደግሞ እናንተ እዚህ ያላችሁ አሰላ ፈለገ ብርሃን ቅድስት አርሴማ ህንፃ አሰሪ ኮሚቴዎች ጠንካሮች ኮሚቴዎች አሉ ከእናንተ ጋራ። ፈለገ ብርሃን ቅርብ ጊዜ ነው የተመሰረተችው። ቦታ እነዚሁ እናታችን እዚህ ያሉ መስራች ኮሚቴዎች አሉ። ቅድም እዚህ ተሰልፎ ነበረ። ያን ቦታ ስንመሰርት በአጭር ጊዜው ነው። ከተማ ውስጥ ቦታ ማግኘት አይቻልም። አሁን ወደ 5 ሄክታር ደርሰዋል። እነዚህ ሰዎች ጥረው ግረው ማለት ነው። 5 ሄክታር ከተማ ውስጥ ፈጽሞ አይታሰብም። እዚህ ቅድም ሲነገር ነበረ። ምንም ቢሆን ይሄ ወጣ ይላል፣ ያኛው ደግሞ መሀል ከተማ ነው። በዚህ መካከል ላይ ቦታ ይሄን ቦታ ካሳ እየከፈሉ ብዙ ሰፋሪ ህዝብ አለበት። ካሳ እየከፈሉ ነው። ከፍተኛ ብዙ ገንዘብ ከፍለው ነው ይሄን ቦታ ያስፋፉት። ማስፋፋት ብቻ አይደለም፣ ህንፃውን ጀምረውታል። ትልቅ ህንፃ ቤተክርስቲያን ከ1000 ካሬ ሜትር በላይ ነው ህንፃው የተጀመረው። መሬቱ ይሄኛው መሬት የሰጠ መሬት ነው፣ ቀይ መሬት ነው። ብዙ ወደ መሬት አይገባም። እነሱ የጀመሩበት ጥቁር ዋልካ መሬት ነው። እታች ለማግኘት በጣም ወርደው ነው። ምናልባት በሚዲያ አይታችሁ ከሆነ እዚህ ያላችሁ ጎብኝታችሁ ሊሆን ይችላል፣ ቦታውን ተሳልማችሁ ሊሆን ይችላል። እና አሁን ከፍተኛ ላይ ደርሰዋል፣ ሂደዋል። ሌሎችንም በማስፋፋት ስራ ልማቱንም ጎን ለጎን ህንፃውንም ጎን ለጎን የቦታ ማስፋፋቱንም እየሰሩ የካህናት ማህበራዊ ኑሮውንም እያሻሻሉ ነው። ታግለው ነው፣ ደክመው ነው። ቤተሰብ አላቸው። እነሱም እንደ ማንኛውም ሰው ቤተሰብ የሚመራ አካል ነው። ግን ከነፍስ የበለጠ የለም በማለት እናንተንም ለማበረታታት እዚህ ቦታ እየመጡ ከእናንተ ጎን ናቸው። እዚህ አካባቢ ያላችሁ ገበሬዎች ናችሁ፣ አርሶ አደር ናችሁ። እግዚአብሔር ከሚሰጣችሁ ዝናቡን በነፃ ነው የሚያድለን፣ ፀሐዩን በነፃ ነው የሚሰጠን፣ ነፋሱን በነፃ ነው። ሁሉም እግዚአብሔር ካልሰጠ የምንደክመው ሁሉ ዋጋ የለውም። እሱ ከባረከው ግን በአንዲት መሬት ላይ ብዙ ፍሬ እናገኛለን፣ ብዙ በረከት እናገኛለን። ስለዚህ እግዚአብሔር ከሰጠን ላይ ጥቂቷን እየሰጠን ይህን ቤተ መቅደስ አጋዥ ያላችሁ ከአዲስ አበባ በነ አቶ ፍቅረ ማርያም የሚመራ ኮሚቴ አለ። በአሰላ በነ አቶ ጥላሁን የሚመራ ኮሚቴ አለ። በዚህ አካባቢ ኮሚቴ አለ። በዚህ ደግሞ ወረዳ ቤተ ክህነቱ ጠንካራ ናቸው። የደብሩ አስተዳዳሪ ቀሲስ ደረጀ እሳቸው ደግሞ ብርቱ ጠንካራ ናቸው። የቀበሌውን ሊቀመንበር በመያዝ የሃይማኖቱ ተከታይም ሳይሆኑ ቅድም ሲነገር የነበረው የሌላ ሃይማኖት ተከታይ ሆነው በእውነቱ እንደውም ብዙ ጊዜ የምንመለከተው እኔ አንድ ሁለት ቦታ ላይ ቅርብ ጊዜ በዚህ በጮሌ ወረዳ እታች ቆላው ላይ ገጠር ቤተክርስቲያን ነው፣ በረሃ ውስጥ ነው። የዛሬ 2 ዓመት እዛ ወርደን በረሃው ላይ የቀበሌው ሊቀመንበር ሙስሊም ነው፣ እስልምና ሃይማኖት ተከታይ ነው። በዚህ በእኛ ቀበሌ 7 መስጊድ አለ፣ አንድም ቤተክርስቲያን የለም ብሎ ራሱ ቀበሌው ሊቀመንበሩ ነው ቆሞ ቦታውን ሰጥቶን፣ ያውም መሰረት ስናስቀምጥ ተኩስ እየተኮሱ ደስታ ማለት ነው። ገንዘብ አስተዋጽኦ የሰጡት ከክርስትናው ሃይማኖት ተከታዮች የእስልምና ተከታዮች ነበሩ። አስተዋጽኦ ለቱ ስንሰበስብ ከዛም ወጣ ብለን በአመቱ ደግሞ ይመስለኛል እዚሁ ነገሌ የሚባል ከጮሌ ወደዚህ ወይም የምትረዱን ካላችሁ ቦታውን ስሬን ወጣ ብለን በመርቲ ወረዳ ውስጥ ማለት ነው፣ አቦምሳን ወደ ጮሌ ስንሄድ ነገሌ የምትባል ከተማ አለች፣ የምታውቋት ከሆነ ወረዳ አይደለችም። እዛ ውስጥም ደግሞ እንደዚሁ ወደ ጉና ስንሄድ ነው ምእመናን ተሰልፈው መንገድ ላይ አናሳልፍም አሉኝ። አስተርእዮ ማርያም ላይ እየወጣው ነበርና ቦታ የለም፣ ምንም ነገር የለም። እዚህ ጉና አክብረን አስተርእዮ ታቦት አናወጣም፣ ምእመናን 18 ዓመት ሆኗቸዋል ቦታ ሲጠይቁ በማለት ታቦት ሳናወጣ ሊቀመንበሩ ሙስሊም ነበሩ። ሄደን የሀገረ ስብከቱን ልዑካን ይዘን ሄደን ቅዳሴ እስኪወጣ ድረስ አነጋግሯቸው ወዲያውኑ ኮሚቴ አቋቁሞ፣ ጊዜያዊ ኮሚቴ አቋቁሞ ነገሌ ላይ ቦታ ካሳ ክፈሉ ብሎ ከዛው ከወረዳ ተበድረን ከፍለን ሙስሊሙ ራሱ የወረዳው መስተዳድር መኪና መድቦልን፣ ፖሊስ መድቦልን፣ ሰራዊት አስከትሎ ያን ቦታ መሰረት አስቀምጠናል። እንዲህ ያለ ህዝብ አለ ከናንተ ያላነሰ ማለት ነው። ቤተክርስቲያንን በመስራት ተባብሮ የሚሰራበት ነው። አሩሲ ታውቋላችሁ። ብዙዎቹ ሙስሊሞች ቤተክርስቲያን በግልም ሰርተው የተመረቀበት ቦታ እዚህ ሀገረ ስብከት ታውቃላችሁ። አሁንም ይሄ አልተቋረጠም። አንድነታችን የሌላ ሃይማኖት ተከታይ ቅድም ሲናገር የነበረው ቦታ በመስጠት እናንተ ከምትሰጡት ገንዘብ በላይ መሬቱ ቦታው ነው። ምንም የእግዚአብሔርም ቢሆን ኃላፊነቱን ሰጥቷቸዋል። መልሶ ግን ለህዝብ መገልገያ የተረዳ ያወቀ እዚህ አመለካከታቸው ጠባብ የሆኑ ሰዎች እዚህ ስንሰበሰብ ለክርስትና ለኦርቶዶክስ ወይ ለአማኑኤል ይመስለዋል። እዚህ የምንጸልየው የምትጸልዩት ጸሎት ሁላችሁም እዚህ አሁን ፀሐይ የሚመታችሁ ብርድ የሚወርድባችሁ ቤተ ክርስቲያኑን የሚሰሩት ለዓለም ነው የሚጸለየው። እዚህ ለአንድ ግለሰብ ለአቶ እገሌ ለወይዘሮ እገሌ አይጸለይም። የ40 ቀን መታሰቢያ ካልሆነ በስተቀር ለመላው ዓለም ቤተ ክርስቲያን ትጸልያለች። ይሄን የሚያውቁ የሚረዱ ቤተ ክርስቲያን የግል አይደለችም፣ የሕዝብ ናት፣ የሀገር ናት፣ የዓለም ናት። ጸሎቷ 24 ሰዓት የምትደክመው ዓለምን ሰውን ከእግዚአብሔር ጋር ለማስታረቅ ለማገናኘት ነው። ሌላ ዓላማ የላትም። ማንም ሰው ጠፍቶ እንዲቀር የምትፈልግ እናት አይደለችም ቤተክርስቲያን። ሁሉንም ፈልጋ ከእግዚአብሔር ጋር አገናኝታ የክብሩ ወራሽ እንዲሆኑ ነው። ሌላ ምድራዊ ትርፍ ምድራዊ የምታገኘው ሀብት ሲሳይ አይደለም። ሀብቷ ሲሳይዋ ምእመናኖቿ ከእግዚአብሔር ጋር ሲታረቁ ከእግዚአብሔር ጋር ሲገናኙ። አሁን ይሄንን እግዚአብሔርም ይሄን ቤተ መቅደስ እንደምታውቁት አንድ ድንጋይ በአንድ ድንጋይ ሶስት ቤተ መቅደስ ሰርቶ ለእናቱ ከሞተች በኋላ ነው። በሕይወተ ሥጋ አልሰራላትም። ነገር ግን እኛ ሃይማኖታችን የሚገለጥበት ዋጋ የምናገኝበት ክብር የምናገኝበት ትንሽ ጠጠራ እዚህ አስቀምጠን የኛ አይደለም ድንጋዩ፣ እኛ አልፈጠር ነው፣ እኛ አልቀጠቀጥ ነው፣ አሻው የኛ አይደለም፣ የራሱ ነው። አምጥተን ከቦታ አምጥተን እዚህ ማስቀመጥ ብቻ ነው። የራሱን ገንዘብ የራሱን ሀብት ከወዲህኛው አምጥተን እዚህኛው ቦታ ማስቀምጠን የምንከብርበት እንድንከብር እግዚአብሔር ይሄን እድል ሰጥቶናል። ይሄን እድል ተጠቅመን ስራ ሰርተን የክብሩ ወራሽ እንድንሆን የእግዚአብሔር ቅዱስ ፈቃዱ ይሁንልን። እንግዲህ እናትና ልጁን ይዘው ወደ ምድረ ግብጽ ሽሽ ብሎ መልአኩ ያናገረው የነገረው ለዮሴፍ እናትና ልጅን ሳናለያይ ቅድስተ ቅዱሳን ድንግል ማርያም በሕቱም ድንግልና ጸንሳ በሕቱም ድንግልና ወልዳ አማኑኤል ተብሎ ስሙ ተሰይሞ ለእኛ መከራን ተቀብሎ ተገርፎ ሙቶ ተሰቅሎ ሙቶ ተነስቶ በሱ ሞት የኛ ሞት፣ በሱ መቃብር የኛ ሙስና መቃብር፣ በሱ ትንሳኤ የኛም ትንሳኤ፣ በሱ እርገት የኛን እርገት አብስሮ ነጻነታችንን አጎናጽፎን በነጻነት እንድንኖር የፈቀደልን የሰጠን አምላክ ስለሆነ ይሄንን እድል ባለችን ጊዜ፣ ጊዜያችን አጭር ነው፣ እድሜያችን አጭር ነው። ስራ ሰርተን እንድናልፍበት የማያልፍ ዘላለማዊ ሕያው ታሪካዊ ሃይማኖታዊ የሆነ ስራ ሰርተን እንድናልፍ የእግዚአብሔር ቅዱስ ፈቃዱ ይሁንልን። የሰጣችሁን ስጦታችሁን ሁሉ እግዚአብሔር ይቀበልላችሁ። እንግዲህ ለምርቃት ነው የምንገናኘው ብያቸዋለሁ። ምናልባት ድንገት በዚህ ሳልፍ ግን ማየቴ አይቀርም። በዚህም ደግሞ እንዳትዘናጉ፣ በርቱ፣ ጠንክሩ። እግዚአብሔር ከእናንተ ጋር ይሁን። ስራውን ለፍጻሜ ያብቃልን። በዚህ ስራ በእውነቱ የሚያስተባብሩትን የሚተባበሩትን በሀገር ውስጥም በሀገር ውጭም በርቀትም በቅርብም በሀሳብም በጉልበትም በእውቀትም በገንዘብም የምትራዱትን ሁሉ እግዚአብሔር ስጦታችሁን ሀሳባችሁን ሁሉ ተቀብሎ ቤታችሁን በበረከት መልቶ በተዋህዶ ሃይማኖት አጽንቶ ይጠብቃችሁ።
ከፈተና ይሰውራችሁ፣ በተዋሕዶ ሃይማኖት ያጽናችሁ፣ ለሀገራችን ለመላ ዓለም ሰላም ፍቅር አንድነቱን ያድለን። ይህም ቦታ ብዙ ጊዜ ደብር ማዕረግ ያስፈልገዋል ብሎ ሲጠይቁ ነበረ። እኔ እንኳን ቤተ መቅደሱ ሲመረቅ ብዬ ነበረ። እንመርቃለን። ዛሬ ከተሰጠን በቅርብ ጊዜ በምርቃት ነው የምንገናኘው። ከጠበብትም ወረዳ ቤተ ክህነቱም የደብሩ አስተዳዳሪውም ሕንጻ ሰሪ ኮሚቴውም ሰበካ ጉባኤውም ቃል ስለገቡ እስከዛ ድረስ ብዙ እንትን አይልም። ደብረ ምሕረት አማኑኤል ተብሎ ተሰይሟል ቦታው። ሶስት ጊዜ ሞልታችሁ የዚሁ የደብሩ አስተዳዳሪ መላከ ምሕረት ቀሲስ ደረጀ ተብሎ እንዲጠሩ ተፈቅዶላቸዋል። ወረቀቱ ግን የሚደርሰው የቤተ ክርስቲያን ምርቃት ቀን ነው። እስከዛ አይሰጥም። እግዚአብሔር ባርካችሁ፣ እግዚአብሔር ቀድሳችሁ፣ ስጦታችሁን እግዚአብሔር ይቀበልላችሁ፣ ስራችንን ያቃናልን። አባት።